2017 ዛሬ ማታ ይዘጋል። 2018 beginning ይጀምራል። ክብር ለኢየሱስ ይሁን። ዛሬ እንግዲህ ትምህርት አይደለም የምንማረው፣ የእምነት አዋጅ ነው የምናውጀው። ኢየሱስ ጌታ ነው። ዘመንን እንደ እግዚአብሔር ቃል መቀበል በሚል አጭር ቃል እነግራችኋለሁ። ከዛ በኋላ እንጸልያለን። Choir ኦች ያዘጋጁትን መዝሙር ያቀርቡልናል። ኢየሱስ ጌታ ነው። እንግዲህ ፓስተር ሰዋሰው፣ ፓስተር ዮናስም ሲናገሩ ነበረ። ዘመን ቁጥር 7 ቁጥር 8 ስለሆነ በህይወታችን ላይ የሚመጣ ነገር የለም። ወይም ደግሞ እዚህ ቆመን መጪው ዘመን የልምላሜ፣ የብሔር፣ የእንትን ይሁንላችሁ፣ የስኬት ይሁንላችሁ ስለተባለ የሚመጣ ነገር የለም። ወይ ደግሞ በባህላችን አዲሱ ዓመት የምንድን ነው፣ የጎመን ድስት ይውጣ የገንፎ ድስት ይግባ ይባላል። እሱም የሚያመጣ ነገር የለም፣ የገባም የወጣም ነገር የለም። ዘመንን የሚቀይር፣ ታሪካችን የሚቀይር የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ስለዚህ እንደ እግዚአብሔር ቃል የምናደርገው ነገር ብቻ በህይወታችን ለውጥ ያመጣል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ደግሞ በእምነት የምንገባበትን ዓመት በኢየሱስ ስም እናውጅበታለን። እግዚአብሔር next week ያው ኮንፈረንስ አለን። ነገር ግን በሚቀጥለው ዓመት ከነበርንበት የህይወት ሁኔታ ላይ ከፍ የምንልበት ዘመን እንዲሆን የእግዚአብሔርን ቃልና መንፈስ እናውጃለን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ጊዜ ታውቃላችሁ፣ በሀገሩ ላይ ረሃብ ነበረ ይላል። ኤልያስ ወደ አንዲት ሴት መጣ። ከዛ በኋላ ምን አላት? እኛ በልተን ልንሞት ነው፣ ምንም ነገር የለም፣ አገር ሁሉ ድርቅ ነው አለ። ከዛ በኋላ አትሞቱም አላት። እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ አላት። ከዛ በኋላ ሴቲቱም እንደ እግዚአብሔር ቃል አደረገች ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ምን አደረገች ይላል? ሴቲቱም እንደ እግዚአብሔር ቃል አደረገች ይላል። ከዛ በኋላ ከኖሩበት፣ በዛ area ላይ ከኖሩት ህይወት ለየት ያለ ህይወት አለ። ምክንያቱም ያደረገችው ሁሉ እንደ እግዚአብሔር ቃል ስለሆነ ነው። በህይወታችንም ላይ የምናደርጋቸው ነገሮች በእግዚአብሔር ቃል ካደረግነው ለውጥ የሚመጣው በእግዚአብሔር ቃል ውስጥ ነው። ኢየሱስ ጌታ ነው። ስለዚህ ብዙ ጊዜ በአዲስ ዓመት ላይ ስንሰብክ የመልካም ምኞት መግለጫ ይሁንላችሁ እየተባለ በሬዲዮኑም በፌስቡኩም በምንም ይነገራል። ያ ለወንድሞቻችን ለእህቶቻችን የምንመኘው መልካም ነገር ነው። ግን practical የሆነ ስራ የሚሰራው የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ስለዚህ ዛሬ እንጸልያለን፣ አንዱን ዘመን እንዘጋለን። ኢየሱስ ጌታ ነው። New Year ን፣ አዲሱን ዓመት እግዚአብሔር ለሚሰጠን ለመለኮታዊ አጀንዳ እንቀበላለን። ኢየሱስ ጌታ ነው። ብዙ ጊዜ ታውቃላችሁ፣ በህይወታችን ላይ ዘመንን የመቀበል ፍርሃት የሚባል አለ። ይኸውላችሁ፣ ዘመን ሲቀየር ሰዎች ይፈራሉ። ለምን? አዲስ ዘመንን ወይም የሚቀየረውን ዘመን ወይም የሚቀየረውን season ለመቀበል ሰዎች የሚፈሩበት ምክንያት በሚመጣው ዘመን ውስጥ ሊሆን ያለው ነገር ስለማይገባቸው ዘመንን ያለመቀበል ወይም ደግሞ ዘመንን የመቀበል ፍርሃት የሚባል እንደ phobia አለ። ሰዎች እሳትን እንደሚፈሩ፣ ሰዎች አይጥ እንደሚፈሩ፣ ሰዎች ከፍታን እንደሚፈሩ፣ የተለያየ phobia እንዳለ ሁሉ ዘመን ያለመቀበል፣ አዲስ ዘመን አዲስ season ሲመጣ ያንን ያለመቀበል፣ ለምን? በዘመን ውስጥ ሊመጣ ያለውን ነገር ካለማወቃቸው የተነሳ ነው። እንደ እግዚአብሔር ቃልና እንደ እግዚአብሔር መንፈስ ምሪት ግን ሊመጣ ያለው ዘመን በተለያየ situation ውስጥ ወይም ዓለም በምትሄድበት የህይወት ጉዞ ውስጥ ሳይሆን ያለው በእግዚአብሔር ቃል ውስጥ ነው። ኢየሱስ ጌታ ነው። እንደ እግዚአብሔር ቃልና እንደ እግዚአብሔር መንፈስ የምናደርገው ነገር ሁሉ ዘመናችንን በመለኮት አጀንዳ ውስጥ ይከተዋል። ኢየሱስ ጌታ ነው። ስለዚህ ሁለት ቃሎችን እናነባለን። የመጀመሪያው ፊልጵስዩስ ምዕራፍ 3 ቁጥር 12 ነው። አነባለሁ። መጽሐፍ ቅዱስ የያዛችሁ ፊልጵስዩስ ምዕራፍ 3 ቁጥር 13ን እናነባለን። ከ12 ጀምሮ እንዲህ ይላል። አሁን እንዳገኘው ፍጹም እንደሆንኩ አይደለም፣ ነገር ግን እርሱም በክርስቶስ ኢየሱስ የተያዝኩበትን ደግሞም እይዛለሁ ብዬ እፈጥናለሁ። ቁጥር 13፣ ወንድሞች ሆይ፣ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ አገኝ ዘንድ ምልክትን እፈጥናለሁ ይላል። ቁጥር 13፣ ወንድሞች ሆይ፣ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። እስቲ ሁሉም ሰው ከኔ ጋር ከኋላዬ ያለውን እየረሳሁ ይበል፣ ከፊቴ ያለውን ለመያዝ እዘረጋለሁ በሉ። ክብር ለኢየሱስ ይሁን። ዛሬ እንግዲህ ሎሳስ የሚባል ድምፅ፣ የደከመ ድምፅ፣ የተሸናፊ ድምፅ አይደለም። New Year ነው ዛሬ፣ eve ነው እንግዲህ። ክብር ለኢየሱስ ይሁን። እና በየቦታው ላይ ጭፈራ ነው፣ ጩኸት ነው። እና ምክንያቱም New Year ን እንኳን በስጋ ለመቀበል celebrate አድርገው፣ እኛ ደግሞ በእግዚአብሔር መንፈስ ውስጥ ነው ያለነው። ስለዚህ ነቃ ብላችሁ አንድ ነገር አደርጋለሁ በሉ። የኋላዬን እየረሳሁ በሉ፣ ከፊቴ ያለውን ለመያዝ እዘረጋለሁ በሉ። ከዚህ ምሽት በኋላ በኢየሱስ ስም ይሁንባችሁ። እንደገና ከ Old Testament አንድ ቃል እናነባለን። ኢሳያስ ምዕራፍ 43 ሁላችንም የምናውቀው ሁልጊዜም የምንጸልይበት ቃል ነው። ቁጥር 18ን አነባለሁ። ኢሳይያስ ምዕራፍ 43 ቁጥር 18፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ስለ እግዚአብሔር ቃል አጨብጭቡ። ኢየሱስ ጌታ ነው። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል። ዛሬ በኢየሱስ ስም ይህ ቃል በሕይወታችሁ ላይ ይጽና። በጌታ ስም፣ በኢየሱስ ስም ይጽና ይህ ቃል በሕይወታችሁ። ኢየሱስ ጌታ ነው። የዚህ ቃል የኢሳይያስ 43 ቃል መሰረቱ እግዚአብሔር በእስራኤላውያን ዘንድ ያደረገው ተአምራት ነበረ። የዚህ ቃል ተአምራት ምንድን ነው? እስራኤላውያንን እግዚአብሔር ከግብፅ ምድር አወጣቸው። ከግብፅ ምድር ሲያወጣቸው እንደምታውቁት ተአምራት፣ በጣም ታላቅ የሆነ ተአምራት፣ ከ400 ዓመት ከተገዙበት ዓመት በኋላ መለኮታዊ እጅ እግዚአብሔር ጣልቃ ገብቶ በምድር ላይ ታይቶ የማይታወቅ ነገር እግዚአብሔር አደረገ። እስቲ አንድ ጊዜ አሜን በሉ። 400 ዓመት ከተገዙበት ያን ሁሉ ሕዝብ በምድረ በዳ እግዚአብሔር አወጣና በምድረ በዳ ከወጡባት ዘፍጥረት ዘጸአት ምዕራፍ 12 ላይ ምን አላቸው? ይህ ወር የወሮች መጀመሪያ የቀኖች መጀመሪያ ይሁንላችሁ አላቸው። ምን ማለት ነው? በግብፅ ምድር ትቆጥሩበት የነበረ civil calendar አለ። የምትቆጥሩበት civil calendar ወይ ግብፅ የኖራችሁበት አለ። አሁን ግን ወደ ቃል ኪዳን calendar፣ ወደ covenant calendar፣ የእግዚአብሔር ሕዝብ ወደሚያሰኘው ወደ new season ስለምትገቡ አንድ ወር አንድ ብላችሁ የወሮች የቀኖች መጀመሪያ ይሁንላችሁ ብሎ እግዚአብሔር አዲስን ዘመን ሰጣቸው። ከዛ ጊዜ በኋላ መለኮታዊ የሆነ የእግዚአብሔር አሰራር በሕዝቡ ዘንድ ጣልቃ ገብቶ በድንቅ በተአምር መውጣታቸው ብቻ ሳይሆን በምድረ በዳም በድንቅ በተአምር እየመራቸው ወደ ከነዓን ይወስዳቸው ነበር። ያ ነገር በእስራኤል ዘንድ መዝሙር ነው። ለልጆቻቸው የሚነግሩት ታላቅ ተአምራት ነው። ሌትና ቀን ሲጸልዩ ከብረት ምድጃ ከብረት እቶን ያወጣሃን፣ እስራኤልን የቀጣ፣ ሶስተኛውን ሰራዊት ያሰመጥክ እያሉ እስከ ኢሳይያስ ዘመን ድረስ ይዘመራል። ነገር ግን እዚህ ቦታ ላይ ምንድን ነው ያላቸው እግዚአብሔር በኢሳይያስ ማን ነው 18 ላይ የፊተኛውን አታስቡ የሚለው ከዛ ጋር የተገናኘ ነው። ይኸውላችሁ ይህን ቃል ኤርሚያስ ምዕራፍ 23 ቁጥር 7 ላይ ስትሄዱ ምን ይላል? ከዚህ በኋላ እግዚአብሔር እስራኤላውያንን ከግብፅ ያወጣ ብቻ አትሉ ይላል። ከግብፅ አውጥቶም የመራቸው ደግሞ ይባላል አላቸው። ምን ማለት ነው? ከግብፅ አወጣቸው፣ ተአምራት ነው። በቃ ለእነሱ አሁን እኛ የዳንበት ቀን፣ born again ያደረግንበት ቀን ታላቅ ነው አይደል እንዴ? እነሱም ከብረት ምድጃ ከብረት እቶን ከፈርዖን የወጡበት ቀን ታላቅ ነው። ያንን celebrate እያደረጉ እያለ እግዚአብሔር ያን ቃል ምን አላቸው? እግዚአብሔር ክንዱ ያጠረ አይደለም። እዛ ጋር ብቻ አይደለም ተአምራቱ ያቆመው። የፊተኛውን ነገር አታስቡ፣ የጥንቱንም ነገር አታስተውሉ አለና ምን አላቸው? ሌላ ነገር አለ አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ከዛ በኋላ ምን ይላቸዋል? በምድር ላይ ሊሆን የማይችል ነገር በምድረ በዳ መንገድ ይሆናል አለ። ይኸውላችሁ ምድረ በዳ ላይ መንገድ የሚባል የለም። አሁን ብዙ ኢትዮጵያውያን ከሱዳን ወደ ሊቢያ ሊሄዱ ሲሉ የሚጠፉበት ምክንያት ምንድን ነው? ምድረ በዳ north፣ south፣ east፣ west የሚባል የለውም። ከመንቀሳቀሳቸው በፊት የሆነ ኮምፓስ ወይም የሚያስቀምጡት ምልክት አለ። ያ ምልክት ከጠፋ፣ አዋራ ከሸፈነው የመጡበት መንገድ ትተው ነው የሚሄዱት። ምድረ በዳ ላይ አቅጣጫ የሚባል የለም። ነገር ግን እግዚአብሔር በምድረ በዳ አቅጣጫን አድርጋለሁ አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ምክንያቱም ጫካ ውስጥ ብትሄዱ ወይም ወደ አንድ country ብታቋርጡ ሰዎች የሄዱበትን የእግር ዳና፣ ይሄ footprint ኣቸውን ወይም በእግራቸው ያለሰለሱትን መሬት በመከተል ወደ አንድ ቦታ መድረስ ትችላላችሁ። ምድረ በዳ ላይ ግን ምንም በአቧራ የተሸፈነ ነው። ምድረ በዳ ላይ አለ እግዚአብሔር መንገድን አደርጋለሁ አለ። በ2018 ውስጥ ምንም አይነት ምድረ በዳ በሚባለው area ላይ እግዚአብሔር የምትወጡበትን መንገድ በኢየሱስ ስም ያደርግላችኋል። ጮሆ አንድ ሰው አሜን ይበል። ሃሌሉያ። በበረሃ ወንዞችን አደርጋለሁ። እስቲ አጨብጭቡ ለእግዚአብሔር ክብር። እስቲ በበረሃ ወንዞች ይሆናሉ በሉ። ሃሌሉያ። ይሄ እንግዲህ የእግዚአብሔር ድርሻ ነው። እግዚአብሔር ለእኛ ነው። እግዚአብሔር ይህን ያደርጋል። እኛ ደግሞ በፊልጵስዩስ ምዕራፍ 2 መሰረት ምንን ማድረግ አለብን ማለት ነው? ጳውሎስ እንዳለ የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። እግዚአብሔር ከሚሰራው ስራ ጋር አብሮ መከተል ማለት ነው። ኢየሱስ ጌታ ነው። አሜን በለዋ። ክብር ለኢየሱስ ይሁን። ደመናውን ስንከተል ደመናው በእግዚአብሔር ፕሮግራም ስለሚሄድ ወደ እግዚአብሔር አጀንዳና ፕሮግራም ይወስደናል። እንግዲህ ዛሬ በኢየሱስ ክርስቶስ ስም የኋላችንን ረስተን ወደፊት የምንሄድበትን ጸጋና መንፈስ የምንይዝበት 2017 ዛሬ አብቅቶ የሚቀጥለውን ዓመት ለእግዚአብሔር ሐሳብና ለመለኮታዊ አጀንዳ በዚህም ከተማ በዚህ ራእይ ውስጥ ለሚሰራው ስራ በኢየሱስ ስም አዲሱን ዘመን በእግዚአብሔር መንፈስና በእግዚአብሔር ቃል እንቀበላለን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ሶስት ዘመኖች አሉ። ብዙ ጊዜ ተደጋግመን እና ይሄን ቃል ብዙ ጊዜ በጣም የምወደው ቃል ነው። ምንድነው ዘመን ሲታሰብ past የሚባል አለ፣ future የሚባል አለ፣ present የሚባል አለ። አይደለ እንዴ? ይሄ የታወቀ ነው። እንግዲህ እኛ እስከ ዛሬ ድረስ የመጣንበት እስካሁን ሰዓት አምልከናል፣ ጸልየናል፣ አሁንም ቃል እስካሁን ድረስ ያለው ነገር ሁሉ past ነው። አሁን ያለንበት ሁኔታ ደግሞ አሁን ያለንበት situation፣ አሁን ያለንበት ሁኔታ የልባችን፣ የእምነታችን፣ የመንፈሳችን ሁኔታ ደግሞ አሁን ነው። ከዚህ ጊዜ በኋላ ደግሞ ከዚህ ሰዓት በኋላ ከዚህ ከወጣን በኋላ ደግሞ ያለው future ነው። ወደፊት የሆነ መቼም ኖረንበት የማናውቀው ቀኖች ከፊታችን አሉ። እስቲ አጠገባችን ያለውን ሰው ኖረህበት የማታውቀው ቀን በሉት፣ ከፊትህ አለ በሉት። ክብር ለኢየሱስ ይሁን። ምን ማለት ነው ይሄ? ከፊታችን ያለው ዘመን ከዚህ ጊዜ በኋላ ያለው ዘመን እንደዚህ ወረቀት ነው። በላዩ ላይ ምንም አይነት የምታዩት ጽሕፈት የለም። ምንም አይነት ድርጊት የለም። ከነገ ማለዳ ጀምሮ ግን ዘመናችን ላይ የምንኖረው ኑሮ መመዝገብ ይጀምራል። አሁን past የሚባለው እስከ ዛሬ የኖርንበት ቀን ነው። Present አሁን ያለንበት ከእግዚአብሔር ጋር ያለን መስማማት ነው። ነገ ያለው ደግሞ ተስፋ ነው፣ ያልገባንበት ቀን ነው። ምን ጊዜም እግዚአብሔር deal የሚያደርገው፣ እግዚአብሔር የሚናገረው፣ እግዚአብሔር የሚሰራው በሚቀጥለው ዘመን ውስጥ ካለው ስራ ጋር ነው። ምን ጊዜም ሰይጣን የሚሰራው ከ past ጋር ነው። እኛ ያለነው በዚህ ሁኔታ ውስጥ ነው። እግዚአብሔር ሁል ጊዜ የሚናገረው ስለ future። እስቲ አንድ ጊዜ አሜን በለዋ። አሳዳጅ የነበረ ሰው፣ አንጋላች የነበረ ሰው፣ ቤተ ክርስቲያንን የሚያሳድድ ሰው አምኖ ምን ማድረግ ትወዳለህ ካለ እግዚአብሔር last time ቤተ ክርስቲያን ስታሳድድ ነበረ፣ እስጢፋኖስ ሲወገር ልብስ ይዘህ ነበረ፣ ገዳይ ነበርክ አይደለም የሚለው፣ ከዚህ በኋላ ይላል እግዚአብሔር። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰይጣንስ ትናንትና ይላል። ስለዚህ ሁል ጊዜ ከትናንትና ጋር deal የሚያደርጉ ሰዎች ከሰይጣን ጋር አብረው የሚሰሩ ናቸው። ትናንትናን የሚያስቡ፣ ትናንትና ላይ focus የሚያደርጉ፣ ከትናንትና ህይወት ጋር የሚኖሩ፣ ከነገ ጋር የሚሰሩ ደግሞ ከእግዚአብሔር ጋር የሚሰሩ ናቸው። ዛሬ ህይወታችንን ከ past አፋተነው እግዚአብሔር ወዳየልን አዲስ ቀኖች በእምነት እንገባለን በኢየሱስ ስም። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ወገኖቼ ነገ የእግዚአብሔር ነው። እስቲ ነገ የእግዚአብሔር ነው በሉ። እስቲ ነገ የእግዚአብሔር ነው በሉ። ሰይጣን የሚከሰን በነገ አይደለም። ምክንያቱም ነገ ላይ ምንም አልኖርንም፣ በጎም አላደረግንም፣ ክፉም አላደረግንም፣ አልወደድንም፣ አልጠላንም፣ አልሰጠንም፣ አልነፈግንም። ነገ ገና ያልገባንበት የተጻፈ ጥሩ መጥፎም history የለም። እግዚአብሔር ዘመንን ንጹሕ አድርጎ ነው የሰጠን። Past ግን ኖረናል። ምናልባት መልካም የሆነ፣ ምናልባት ክፉ የሆነ፣ ምናልባት የመሰናከል፣ ምናልባት የመሳካት፣ እነዛ ሁሉ ያሉት ከዚህ በፊት ባሉ ቀን ውስጥ ነው። የነገ ቀኖች ግን ተስፋ ስለሆኑ ፍጥረታውያን ፕላን በማድረግ፣ እቅድ በማድረግ፣ የተሆነ ፕላን የተለያየ አይምሯቸውን በማሰራት ነገን እንዴት እንደሚቀይሩ ያስባሉ። እኛ ግን አማኞች የነገ ህይወታችን ያለው በእግዚአብሔር አጀንዳ ውስጥ ነው። ኢየሱስ ጌታ ነው።
ነገን የራሳችንን ፍላጎትና የምንፈልገውን ነገር ለማድረግ ሳይሆን ነገ የእግዚአብሔር ሐሳብ ሙሉ ለሙሉ በእኛ እንዲገለጥ ሕይወታችንን ሕያውና መስዋዕት አድርገን ልናቀርብበት የተሰጠን ዘመን ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ የነገን ሕይወት የምንቀበለው፣ እስቲ የነገን ቀኖች የምቀበለው በሉ፣ በመለኮት አጀንዳ ውስጥ ለመግባት ነው በሉ። ክብር ለኢየሱስ ይሁን። አንድ በጣም common የሆነ አባባል አለ። The biggest future will always be based on a forgotten past ይላል። ትልቁ the brightest future will always be based on a forgotten past ይላል። የሚቀጥለው the bright future based የሚያደርገው፣ የሚመሰረተው በተረሳ past ላይ ነው ይላል። ስለዚህ ነገን ስናስብ ነገ ላይ ከእግዚአብሔር ሐሳብና ፕላን ጋር ለመገናኘት፣ ያልሰራናቸውን ስራዎች ለመስራት፣ በአዲስ ኃይልና እውነት ለመመላለስ ስናስብ ሁልጊዜ እንቅፋት ሆኖ የሚይዘን power ኡ ያለው past ላይ ነው። ሰውን past ን መዝጋት የቻለ፣ ከ past ጋር deal ማድረግ የቻለ ነገን ተለቆ መሄድ ይችላል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ዕብራውያን ምዕራፍ 12 ቁጥር 1 ላይ ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን እኛም ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። እስቲ አንድ ጊዜ አሜን በሉ። የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን የእምነታችንን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በላይ በሰማይ ተቀመጠ ይላል። የሚከበንን አስወግደን ይላል። ምን ማለት ነው? Past ን አስወግደን። እስቲ past ን አስወግጄ በሉ። ክብር ለኢየሱስ ይሁን። ዛሬ ምሽት በኢየሱስ ስም ከ past የሆነውን ነገር ሁሉ ዛሬ እንሽረዋለን። ሃሌሉያ። ስለዚህ ወገኖቼ የነገ ቀኖች በእግዚአብሔር ቃል ብርሃን ስንቀበላቸው፣ ነገን ለእግዚአብሔር ዓላማ ስንቀበላቸው፣ እስካሁን ያለውን ነገር የሰይጣን black file ስለሆነ፣ ሰይጣን እኛን ሊከሰን የሚችለው በ past ነገር ስለሆነ፣ ነገን የምንሽርበት ጥበብና ኃይል ካለን የሚቀጥለውን ዓመት ለእግዚአብሔር አጀንዳና ፕሮግራም እንቀበላለን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ወገኖቼ አሁን በጣም መሰረታዊ የሆኑ አንድ ነገር ልንገራችሁ። ዘመንን እንደ እግዚአብሔር ቃል የሚቀይረው ዋናው ጥበብ ምህረት ይባላል። የመጀመሪያው ምህረት። እስቲ ምህረት በሉ። እስቲ ምህረት በሉ። መጽሐፍ ቅዱሳችን አዲስ ኪዳን ላይ መዳናችን፣ ከአዳም ወጥተን ወደ አዲስ ኪዳን መግባታችን፣ ኤፌሶን ምዕራፍ 2ን ምዕራፍ 5ን ስታዩ በበደላችንና በኃጢአታችን ሙታን በነበርን ጊዜ እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እስቲ አንድ ጊዜ አሜን በሉ። እግዚአብሔር፣ እስቲ ሁሉም ሰው እግዚአብሔር በሉ፣ በምህረቱ ባለጠጋ ስለሆነ በሉ። ይኸውላችሁ ከአዳም ጀምሮ እስከ ኢየሱስ ክርስቶስ መምጣት ድረስ የተከማቸ የ6000 ዓመት ኃጢአት ነበር። ያንን ሁሉ እግዚአብሔር ተወው እና በክርስቶስ ኢየሱስ የእግዚአብሔር ልጆች አደረገ። ኧረ አንድ ጊዜ አሜን በለዋ። ኧረ አንድ ጊዜ አሜን በለዋ። ያንን ዘመን የዘጋው፣ የአዳምን የጨለማውን ዘመን የዘጋው ምህረት ነው። ምህረት ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ዛሬ የእግዚአብሔር ምህረት በዚህ ጉባኤ እንዲገዛ እንጸልያለን። በሕይወታችሁ እንዲገዛ እንጸልያለን። ምህረት ማለት ብዙ ትርጉም አለ። Foundation ላይ የተማራችሁ ሰዎች mercy የሚባለው ነገር አንድን ማንነት በሚታወቅበት ዘመንና ስብዕና ወይም ማንነት ዘግቶ፣ አንድን ሰው ወይም አንድን ማንነት ቀድሞ በሚታወቅበት ማንነትና ባህሪ ዘመን በምህረት ዘግቶ በአዲስ ማንነትና ዘመን ውስጥ ማየት ማለት ነው። እስቲ አንድ ጊዜ አሜን በሉ። ምህረት ማለት አንድን ማንነት ቀድሞ በሚታወቅበት ዘመንና ባህሪ፣ character፣ ስብዕና ውስጥ ዘግቶ በአዲስ ማንነትና ዘመን ውስጥ ማየት ማለት ነው። እግዚአብሔር ማረን ማለት በአዳም እንታወቅበት የነበረ ዘመን አለ፣ የውድቀት፣ የጨለማ፣ የፍርድ ዘመን። አሁን ደግሞ በክርስቶስ ኢየሱስ በአዲስ ዘመንና ማንነት ውስጥ አየን። ይሄ እኮ ጮክ አስብሎ አሜን የሚያስብል እግዚአብሔር ማረህ ማለት ያ ማለት ነው እንጂ 10 ብር ተበድረህ ነበረ በቃ ክፈለው አለህ ማለት አይደለም። እግዚአብሔር ማረህ ማለት ቀድሞ የምንታወቅበትን ማንነትና ዘመን ዘግቶ በአዲስ ማንነትና ዘመን ውስጥ ማየት ማለት ነው። ዛሬ በኢየሱስ ስም ዘመንን የሚቀይር ነገር ምንድን ነው ካላችሁ ምህረት።
እስቲ አሜን በለዋ። እስቲ አሜን በለዋ። ስለዚህ ምህረት እንዳናደርግ ዋና እንቅፋት የሚሆን ነገር ምንድን ነው? ክስ ነው። አያችሁ፣ የኃጢአት ክስ ነው። ምህረት ከክስ ውጪ ነው። ምህረት ይላል በፍርድ ላይ ምን ያደርጋል? ይመካል። ኧረ አንድ ጊዜ እስቲ አሜን በሉ። ፍርድ እውነተኛ ነው። ይሄ ሰውዬ በድሏል፣ አጥፍቷል፣ ሊደበደብ ሊገደል ይገባዋል ሲል ምህረት በፍርድ ላይ ይመካል ማለት ምህረት ካደረገ ፍርዱ ሁሉ ይዋጣል ማለት ነው። እስቲ አሜን በሉ። ዮሐንስ 8 አንዲት ሴት መጣች ይላል። ስታመነዝር ተገኝታለች ብለው ወደ ኢየሱስ አመጡ። ኢየሱስ ምንድን ነው ያለው? ከእናንተ ኃጢአት የሌለባት የመጀመሪያውን ድንጋይ ይወርውር አለ። በአይሁዳውያን የመጀመሪያውን ድንጋይ የሚወረውረው ክሱን መስርቶ ወደ ውጤት ለማምጣት ወክሏቸው የመጣ፣ ፈሪሳውያንን፣ ሰዱቃውያንን፣ አጃቢዎቹን ወክሎ የመጣው፣ ክሱን ወደ ፍርድ ያቀረበው ወይም ደግሞ ምን የሚባለው እዚህ ሀገር ይሄ ዋና court ላይ መጥቶ፣ ለምሳሌ በሲያትል ውስጥ አንድ የ weather መበከል ወይም ደግሞ የተለያየ ነገር ቢደርስ ህዝቡን አሰባስቦ ወደ court የሚመጣ ነው። የመጀመሪያውን ድንጋይ የሚጥለው እሱ ነው። የመጀመሪያውን ድንጋይ ይጣል አለ። የመጀመሪያውን ድንጋይ ከታላቁ ጀምሮ እስከ ታናሹ ሄዱ ይላል። ለምን? ምህረት። ኢየሱስ ጌታ ነው። ሴትዮዋን ምን አላት? ከዛ በኋላ እኔም ደግሞ አልፈርድብሽም። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ። ኢየሱስ ምን አደረገ? ማራት። ምህረት ማለት ቀድሞ ትታወቅበት የነበረውን ዘመንና ስብዕና ዘግቶ በአዲስ ማንነት ውስጥ ማየት ማለት ነው። ወገኖቼ፣ ክስ ግን ምን ማለት ነው? እኛን ወደ ሸንጎ ወደ ፍርድ የሚያስወስድ ማለት ነው። ስለዚህ ክስ accuse በምንደረግ ወይም accusation ባለበት ምህረት አብሮ አይቆምም። ምህረት ሲነሳ ክስ የሚባለው ነገር ይወድቃል። ዛሬ ትልቁ ዘመንን እንድንቀይር የሚያደርገው ነገር ምህረት ነው። ዛሬ የእግዚአብሔርን ምህረት በዚህ ምሽት አውጀን እንወጣለን። ኢየሱስ ጌታ። እንግዲህ ክስ የምንለው መደበኛ አራት የሆኑ አቅጣጫዎች አሉ። ቶሎ ልንገራችሁ። አንደኛው ሰይጣን ራሱ ዲያብሎስ ማለት accuser ማለት ነው። ስራ ሁሉ ምን ማለት ነው? የወንድሞች ከሳሽ ማለት ነው። ሰይጣን ዋናው ስራው ብዙ ነገር ያደርጋል፣ deceive ያደርጋል፣ የተለያየ ነገር ያደርጋል። ትልቁ ስራው ግን መክሰስ ነው። ክስ የሚባለው ምንድን ነው? የመጀመሪያው እኛን ወደ እግዚአብሔር ይከሰናል። ኢያሱን ይከሰው ዘንድ ቆመ ይላል በስተቀኙ። ይሄ እድፋም ልብስ የለበሰ ነው፣ በዚህ restoration መቆም አይችልም ብሎ ወደ እግዚአብሔር ከሰሰው። እግዚአብሔር ደግሞ ይህ ከእሳት የተነጠቀ ትንታግ ነው ብሎ ነጭ ጥምጣም አድርጉለታል። ሰይጣን ሁል ጊዜ እኛን ወደ እግዚአብሔር ምን ያደርገናል? ይከሰናል። በአዲስ ኪዳን ያለን አማኞች ግን በእያንዳንዳችን በከሰሰን ቁጥር እግዚአብሔር ጣልቃ እየገባ መልስ እንዳይሰጥ አንድ ጊዜ በመስቀል ላይ ለአዲስ ኪዳን አማኞች እግዚአብሔር መልሶለታል። ኢየሱስ ጌታ። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ምን አለ? በእኛ ላይ የነበረው የሚቃወመንን የዕዳ ጽሕፈት ጠርንቆ ምን አድርጎታል? አስወግዶታል። ስለዚህ የመጀመሪያው ክስ ሰውን ወደ ሰይጣን የሚከሰው ክስ፣ sorry፣ ወደ እግዚአብሔር የሚከሰው። ሁለተኛው ክስ እግዚአብሔርን ለእኛ የሚከሰው ክስ ነው። እግዚአብሔርን ይከሳል ወደኛ። ጸልየሃል፣ እንደዚህ ሆኗል፣ እንደዚህ ሆኗል፣ ይሄ አልሆነም፣ እንደዚህ ተደርገሃል፣ ለእግዚአብሔር መንግሥት ለፍተህ አልተፈወስክም፣ አላገኘህም። ሁል ጊዜ እግዚአብሔርን በእኛ ፊት ምን ያደርገዋል? ይከሰዋል። አያችሁ? ስለዚህ ዕንባቆም ምን አለ? በቃ እነሆ ጻድቁ ኃጢአተኛው ምን ያደርገዋል? ይከበዋል። ፍርድ ድል ነስቶ አይወጣም። ጻድቃን ይጨቆናሉ፣ ኃጢአተኞች ከፍ ይላሉ አለ። በመጨረሻ ግን እግዚአብሔር በተቀደሰ መቅደሱ አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔር ላይ ያለንን መልክ ያበላሸዋል። ጻድቅ መሆኑ፣ ፈራጅ መሆኑ፣ እግዚአብሔር ከፈረደ፣ እኔ በዚህ ዓመት በእውነት ነው የምላችሁ፣ በዘመኔ እንደዚህ ዓመት የተፈተንኩበት ዘመን የለም። አመፃ በእግዚአብሔር ቤት ሆኖ እግዚአብሔር የታገሰበት ዘመን። ስለዚህ ከሁኔታው ላይ ሰይጣን ያነሳና እግዚአብሔር ላይ ጥያቄ እንድንጠይቅ ያደርገናል። ምህረት ግን ምን ያደርጋል? እግዚአብሔርን በእግዚአብሔርነቱ ያሳየናል።
ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ስለፈረደ ስላልፈረደ፣ ስለፈወሰ ስላልፈወሰ፣ ስላዳነ ስላላዳነ፣ የአንተ የጸሎት መልስ ስለተመለሰ ስላልተመለሰ አይደለም። እግዚአብሔር እግዚአብሔር ነው። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ሰይጣን አፍሮ የሚሄደው ያኔ ነው። ጻድቅ የተባለው ገና ምንም ሳይፈጠር ነው። ኧረ አንድ ጊዜ አሜን በለዋ። አምላክ ስለሆነ ሊመለክ ይገባዋል። ገዢ ስለሆነ ሊሰገድለት ይገባዋል። የምናገለግለው ስለሚባርከን ስለሚዳስሰን ሳይሆን ጌታ ስለሆነ እናገለግለዋለን። ኧረ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ስለዚህ ሁለተኛው ክስ እግዚአብሔርን ለእኛ ነው የሚከሰው። ይሄ አልሆነ፣ በኢየሱስም ዛሬ በምህረት እግዚአብሔር ጻድቅ መሆኑን እናውጃለን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንግዲህ አንደኛው እኛን ለእግዚአብሔር ብያችኋለሁ። ሁለተኛው እግዚአብሔርን ለእኛ፣ ሶስተኛው ክስ ደግሞ እኛን ለሌሎች ይከሳል። በሕይወታችን በአገልግሎታችን መልካችንን ያበላሻል። እከሌ ማለት እንዲህ ነው፣ እከሊት ማለት እንዲህ ናት። አንድ ዘመኑን ሁሉ በጽድቅ ኖሮ አንድ ስህተት ከታየበት እሱማ የዛሬ 4 ዓመት አላየህም? አበሻ ታውቃላችሁ፣ ማስቲሽ ነው፣ ከያዘ አይለቅም ወይ አሚር ይባላል። ከዛ በኋላ ለእሱ እሱ ማለት እንዲህ ያደረገ ይባላል። ከዛ በኋላ መልካችን ይበላሻል። Atmosphere ኡ ሁሉ toxic ይሆናል፣ ይበላሻል። ለምን? ክስ የሚባለው አንዱ ለአንዱ ይከሳል። እንደዚህ አድርጓል፣ ይሄን ሰርቷል፣ ይሄን አጥፍቷል፣ ባለፈው ሰድቦኛል፣ አምቶኛል፣ ስሜን አንስቷል። በቃ ምህረት ማለት ግን ምን ማለት ነው ታውቃላችሁ? ያን ሰውዬ እንዳላደረገ ማየት ማለት ነው። አረ አሜን በለዋ፣ አረ አሜን በለዋ። ዛሬ በኢየሱስ ስም የይቅርታ መንፈስ ይፈስብናል። ሃሌሉያ። ይገርማችኋል። ቂም ይዘን ሰዎች ላይ በጥላቻ እየተመላለስን ሰዎቹ የበደሉን ሰዎች፣ ያሳዘኑን ሰዎች እንቅልፋቸውን ለጥ ብለው፣ እኛ ግን የተበደለን ሰዎች እንቅልፍ አጥተን እንኖራለን። ጥላቻ ማለት መርዙን እኔ እየጠጣሁኝ የበደለኝ ሰው እንዲሞት መጠበቅ ማለት ነው። አያችሁ፣ መርዝ መጀመሪያ የሚጎዳው የመርዙን ዕቃ ነው። ልክ ግን ምህረት ስናደርግ ያ ያቆሰለን ነገር ከውስጣችን ይወጣል። እስቲ አንድ ጊዜ አሜን በሉ። የብዙ በሽታ ምክንያት፣ የብዙ stress ምክንያት፣ የብዙ ጭቅጭቅ ምክንያት፣ የብዙ የባህሪ አለመበላሸት ምክንያት ይቅርታ አለማድረግ ነው። በይቅርታ ውስጥ ያለውን ሰላም ብናቅ ኖሮ፣ በይቅርታ ውስጥ ያለውን፣ በምህረት ውስጥ ያለውን ልማድ ብናቅ ኖሮ፣ ቂም ይዘን ይቅር ሳንል ከምናገኘው የመንፈስ እርካታ ይልቅ በይቅርታ ውስጥ የምናገኘው የመንፈስ ቅዱስ ደስታ ይበልጣል። ዛሬ አንዳችንን ለአንዳችን የከሰሰውን ፋይል ዛሬ እዚህ ቀብረነው እንወጣለን። ኢየሱስ ጌታ። አጨብጭቡ ለእግዚአብሔር ክብር። እስቲ አንድ ሰው ጮሆ ወንድሜን እወዳለሁ ይበል። እስቲ እህቴን እወዳለሁ በለው። ክሱ እግዚአብሔርን ለእኛ ይከሳል፣ እኛን ለእግዚአብሔር ይከሳል፣ ወንድማችንን ለወንድማችን ይከሳል። አራተኛው ራሳችንን ለራሳችን ይከሳል። ምን ማለት ነው? ይሄን ውሳኔ ባልወስን ኖሮ፣ እኔ የማልረባ ሰው ነኝ፣ ትምህርት ጀምሬ አቁሜያለሁ፣ እንደዚህ አድርጌያለሁ፣ ብቃት የለኝም፣ ይሄን ሞክሬ በቃ ራሳችንን ለራሳችን ራሳችንን forgive እንዳናደርግ ማንነታችን ያለንበት ሁኔታ ከእኛ ጥፋት የተነሳ ያደጉ ሰዎች በእኛ አእምሮ ከፍ አሉ የምንላቸው ሰዎች ግን በጎ ስለሆኑ የሆነላቸው ይመስለናል። No, no። ምንድን ነው ያለው ሄሮድስ? መቃብራ ደማቸውን በመስዋዕታቸው ጋር የደባለቀባቸው ሰዎች ጻድቅ ስላልሆኑ ነው ወይ አላቸው። አያችሁ፣ ጻድቅ ስለመሆን ስላለመሆን አይደለም ወገኖቼ። ስለዚህ ሰይጣን ራሳችንን እንዳንቀበል፣ ራሳችን እንድንቀጣ፣ ራሳችን ይቅር እንዳንል ራሳችንን ለራሳችን ይከሳል። ዛሬ ግን ምህረት ማለት ራሳችንን በምህረት እናየዋለን። እስቲ ራሴን በምህረት አየዋለሁ በለው። ክብር ለኢየሱስ ይሁን። ዘመንን የምንቀይርበት ሚስጥር ምን ነው ታውቃላችሁ? ምህረት ይባላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔርን የከሰሰበትን፣ እግዚአብሔርን ለእኛ አምጥቶ የከሰሰበትን ነገር በምህረት እንሽራለን። ሰዎችን የከሰሰበትን ነገር በምህረት እንሽራለን። ራሳችንን ለራሳችን የከሰሰበትን ነገር በምህረት እንሽራለን። ምህረት ለአዲስ ዘመን ብርሃን የሚመጣ በር ነው። ክብር ለኢየሱስ ይሁን። ልክ ምህረት ሲቆጣጠረን ታላቁ የአዲሱ ዘመን በር ተከፈተ ማለት ነው። ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ኢየሱስ ጌታ ነው።
ሁለተኛውን ልንገራችሁ። ሁለተኛው አይምሮን ማደስ ወይም mentality ን የአዲሱን ዘመን እውቅና መስጠት ማለት ነው። እስቲ ለአዲሱ ዘመን ማለት 2018 እየገባ ነው አይደል እንዴ? ግብፅ በኖርንበት mentality ከነዓን አንገባም። ምድረ በዳ በኖርንበት mentality ከነዓን አንገባም። ከነዓን የሚጠይቀው mindset አለ። በዛ አይምሮ መመላለስ አለብን፣ ከነዓን ከነዓን እንዲሆንልን። አለበለዚያ ከነዓንም ገብተን የከነዓን mindset ከሌለ ከነዓኑ ምድረ በዳ ይሻለናል፣ ከከነዓን ግብፅ ይሻለናል። እግዚአብሔር እያበላቸው እያጠጣቸው ቀን በእሳት አምድ፣ ሌሊት በደመና፣ ሌሊት በደመና አምድ፣ ቀን በእሳት አምድ መናን እያወረደ፣ ይከተላቸው የነበረ አለት እያበላቸው፣ መልአክ እየከበባቸው፣ እግዚአብሔር እየጎበኛቸው፣ ክብሩን እያመጣላቸው ግብፅ ይሻለናል ይላሉ። ለምን? ከግብፅ ወጥተዋል። አእምሯቸው ግን ግብፅ ውስጥ ነው ያለው። በጢሁ፣ ዱባው፣ ኩራቱ፣ መቃብሩ ይላሉ። እግዚአብሔር በደመና የሚመራው ሕዝብ፣ የመላእክትን እንጀራ የሚበላ ሕዝብ፣ መልአክ የሚያጅበው ሕዝብ፣ ደመና የሚገለጥ ሕዝብ ያልተቀየረው አእምሮ ነው። እግሩ ከግብፅ ወጥቷል። አእምሮ ግብፅ ውስጥ stuck አድርጓል። 2017 ያለን mentality next year ብንሄድ እኛ እንሻገራለን እንጂ ነገራችን አይሻገርም። ስለዚህ ሁልጊዜ ያለመለወጥ ምክንያት አለ ጳውሎስ ሮሜ ምዕራፍ 4 ቁጥር 17፣ sorry፣ ኤፌሶን ምዕራፍ 4 ቁጥር 22 ላይ ለምንድን ነው አሮጌው ሕይወታችሁ፣ ኤፌሶን 4:22፣ በእናንተ የሚገዛው ሲል አዲስ ሰው ሆናችኋል፣ በክርስቶስ ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል። አሮጌው ማንነት የሚገዛችሁ ለምንድን ነው አለ። የፊተኛውን ኑሮ ስለምታስቡ ነው አለ። የፊተኛውን ኑሮ እያሰባችሁ አለ። ስለዚህ የዳኑ ሰዎች በአሮጌው ማንነት የሚመላለሱት ፊተኛ ኑሯቸውን ስለማያስቡ ነው። ነገር ግን አእምሯችንን ስናድስ፣ ሊመጣ ያለውን ዓለም በአዲስ አመለካከትና ሕይወት ስንቀበለው ዘመን ውስጥ ያለው የእግዚአብሔር በረከት በእኛ ይገለጣል። እስቲ ጮኻችሁ አሜን በሉ። ሃሌሉያ። ስለዚህ ማቴዎስ 9 ላይ ኢየሱስ ምን አላቸው? በአሮጌው አቁማዳ አዲሱን ወይን ጠጅ ማኖር አይቻልም። አዲሱን ወይን ጠጅ በአሮጌው አቁማዳ ብትከቱት አቁማዳው ይፈነዳል፣ ወይን ጠጁ ይፈሳል። አዲሱ የወይን ጠጅ መቀበል ያለባችሁ በአዲሱ አቁማዳ ነው አላቸው። ምን ማለት ነው? ዮሐንስ ሲመጣ በናዝራውያን መንገድ ስለመጣ የበረሃ አንበጣ እና ማር እየበላ ጠፍር እየታጠቀ ከሰዎች ተገልሎ ነው የመጣው። የራሱ የሆነ pattern አለው። ኢየሱስ ደግሞ እየበላ እየጠጣ ኃጢአተኞች ቤት እየገባ፣ በ Old Testament ናዝራውያን ወደ ኃጢአተኞች ቤት አይገቡም፣ ጸጉራቸውን አይቆርጡም፣ ጠፍር ይታጠቃሉ፣ ከሰው ለየት ያለ ሕይወት ይኖራሉ። ኢየሱስ ግን ሲመጣ እንደ ሰው ቀራጭ ቤት፣ ኃጢአተኛ ቤት እየገባ እየበላ እየጠጣ መጣ። ግራ ገባቸው። ስለዚህ ምን አለ ኢየሱስ? ያላችሁ mentality አሁን መቀየር አለበት። ልመሰርት የመጣሁት መንግስት አዲስ መንግስት፣ የእግዚአብሔር መንግስት ነው። በዛ ውስጥ ያለው በረከት የእናንተ የሚሆነው አዲስ አቁማዳ ሲኖር አዲሱ የወይን ጠጅ ይፈስላችኋል። እስቲ አሜን በሉ። እስቲ አንድ ጊዜ አሜን በሉ። አሮጌው mentality አዲሱን ወይን ጠጅ አይቀበልም አላቸው። ስለዚህ አዲሱን ዘመን እንድንቀበል የሚያደርገን ሊመጣ ያለውን ዓለም ወይም ሊመጣ ያለውን ዘመን የሚቀበል አእምሮ ሲኖረን ነው። ኢየሱስ ጌታ ነው። ትናንት በኖርንበት እንድንኖር፣ ትናንት በተመላለስንበት እንድንመላለስ፣ ትናንት በወጣንበት በገባንበት ባገለገልንበት እንዲኖር በዛው ነገር ለመኖር የተዘጋጀን ሰዎች መሆን የለብንም። እስቲ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ሁላችሁ የማይለወጥ ድንጋይ ብቻ ነው። ኢትዮጵያ ብትሄዱ ድሮ ሱቅ ጋር ቁጭ ብሎ ስትቀመጡበት የነበረ ድንጋይ ጠቁሮ ለስልሶ እዛው ታገኛላችሁ። የሰው ልጅ ግን የሚለወጥ ነው። ኢየሱስ ጌታ ነው። የሚቀየር ነው። ኢየሱስ ጌታ ነው። ስለዚህ የሚቀጥለውን ዓመት ስናስብ አእምሯችን መለወጥ አለበት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አዲስ አመለካከት በቤታችን፣ በትዳራችን፣ በአገልግሎታችን፣ በ life ኣችን፣ ከሰው ጋር ያለን ግንኙነት ሁሉ መታደስ አለበት። Restoration የሰው ዋና gift ኡ ነው። ይሄ እንኳን የምናየው አካላዊ ስጋችን ከመሞታችን በፊት አንድ ሰው እስከ 60 ዓመት ቢኖር እያንዳንዱ ሴል ከተወለደ እስከ 60 ዓመት ድረስ ሙሉ ጊዜ ሶስት ጊዜ ይቀየራል። ሙሉ transform ያደርጋል። ሴሎቹ፣ ነርቮቹ እያንዳንዱ እስከ 60 ዓመት ሶስት ጊዜ ለውጥ ያደርጋል። ለምን? ሰው ወይም የምንኖርበት ዓለም ስለሆነ restore ያደርጋል። ስለዚህ የምንኖርበት ህይወት ልክ ህይወት ወደ ወሰዳቸው፣ በቃ ህይወት ወደ ወሰዳቸው ለመሄድ የተዘጋጁ ይባላል። ህይወት ወደ ወሰዳቸው ለመሄድ የተዘጋጁ ማለት ምን ማለት ነው? የመጣው ነገር እሰይ በቃ እሱ ያመጣውን እሱ እስኪመልሰው እያሉ የሚኖሩ ማለት ነው። የሰው ልጅ ህይወት ወደ ወሰዳቸው ለመሄድ የተዘጋጀ አይደለም። የሰው ልጅ ከሌላው እንስሶች፣ ከሌላው ፍጥረት የሚለየው የሰው ልጅ የፕላን፣ የእቅድ፣ የመለወጥ ዓለም አለው። ነፍስ የነገን ቀኖች ፕላን አድርጋ የምትገባ ናት። እስቲ አንድ ጊዜ አሜን ብለዋል። እንስሶች ፕላን አያደርጉ፣ ካገኙ ይበላሉ፣ ካጡ ዋሻቸው ጫካቸው ይመለሳሉ። የሰው ልጅ ግን ነገን ፕላን የማድረግ ሐሳብ ዓለም አለው። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ሁለተኛው የነገን ቀኖች ትክክል የሚያደርጋቸው ምንድን ነው? የአእምሮ መለወጥ። ኢየሱስ ጌታ ነው። ሶስተኛውን ነግሬያችሁ እንጸልያለን። ሶስተኛው በሚቀጥለው 2018 ማለት ነው። ጨርሻለሁ። ሶስተኛው እይታ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ ሃሌሉያ። እስቲ ነገን በሉ ሃሌሉያ። አየዋለሁ በሉ። ክብር ለኢየሱስ ይሁን። በአዲስ ኪዳንም በ Old Testament ም ነገሩ የእኛ የሚሆነው አይናችን ተከፍቶ ስናየው። እስቲ አሜን በሉ። ጳውሎስ ምን አለ? ኤፌሶን ምዕራፍ 1 ላይ የልቦናችሁ አይኖች ሲበሩ አለ፣ የመጥራቱ ተስፋ፣ የርስቱ ክብር ባለጠግነት፣ የኃይሉ ታላቅነት፣ ከሁሉ በላይ ለምናምን ኢየሱስን ከሙታን ሲያስነሳው፣ ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት በላይ ሲያደርገው፣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሁሉ በላይ ሲያደርገው የብርታቱ ጉልበት ይታያል ይላል። ይህን ሁሉ የርስቱን ክብር ባለጠግነት፣ የኃይሉን ታላቅነት፣ የመጥራቱን ተስፋ የምታዩት አይናችሁ ሲከፈት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ነገ ስንገባ ምን እያየን ነው የምንገባው ወገኖች? በአገልግሎታችን፣ በትዳራችን፣ በልጆቻችን ላይ፣ በቤታችን፣ በነገራችን ላይ ምን ይታየናል? እስቲ አንድ ጊዜ አሜን በለዋል። ኤርምያስ ምዕራፍ 11 ላይ ታውቃላችሁ ምን አለው? ምን ታያለህ አለው። እስቲ አጠገባችን ያለውን ሰው ምን ታያለህ? ክብር ለኢየሱስ ይሁን። ምን ታያለህ አለው። ኤርምያስ የለውዝ በትር አያለው ሲለው እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔር አብርሃምን ዘፍጥረት ምዕራፍ 12 ላይ ከሀገርህ ከወገንህ ተለይተህ ውጣ አለውና ወጣ። ከዛ በኋላ ያው ታውቃላችሁ ከሎጥ ጋር ነው የወጣው። ሶስት መውጣት፣ መጀመሪያ ከነታራ ጋር ነበር የወጣው። ዘፍጥረት ምዕራፍ 10 መጨረሻ ላይ ታገኛላችሁ፣ 11 መጨረሻ ላይ። ዘፍጥረት ምዕራፍ 11 ላይ አባቱ ከሞተ በኋላ ዘፍጥረት 12 ላይ ከሀገርህ ዘመድህ ውጣ የሚለውን ቃል ደግሞ ስታዩ ሎጥን ደግሞ ይዞ ሲወጣ ታያላችሁ። 13 ላይ ሎጥና አብርሃም ተለዩ። እግዚአብሔር ከአባቱም ጋር እንዲወጣ አልፈለገም፣ ከሎጥም ጋር እንዲወጣ አልፈለገም። ሎጥ ከተለየው በኋላ እግዚአብሔር ወደ አብርሃም መጣ። እስቲ አሜን በሉ። ምን አለው መሰላችሁ? አሁን ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመልከት፣ የምታየውን ሁሉ ለአንተ እሰጣለሁ አለ። አብርሃም ሄሊኮፕተር ወይም ደግሞ የሆነ መንኮራኩር ሰርቶ አይደለም የዞረው፣ የሚቀጥለውን ርስት ሁሉ ተመለከተ። ኢየሱስ ጌታ። ምን ማለት ነው? ከዚህ በኋላ የኖርኩበት ኑሮ ሳይሆን ከዚህ በኋላ ያለው ቀን በእግዚአብሔር አጀንዳና ፕሮግራም የሚሄድበት ነው አለ። እይታውን ቀየረው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ ሞቅ ብሏችሁ አሜን በሉ። ሃሌሉያ። ለማየት አትከፍሉበትም። ምንም ኮስት አያደርጋችሁ። ክብር ለኢየሱስ ይሁን። Just ማየት ነው። ነገ በእግዚአብሔር መነጽር ውስጥ ማየት ነው። ነገር ግን ያላያችሁት አገልግሎት ከሰማይ ዱብ አይልም። ያላያችኋቸው ልጆች ተሰርተው አይወጡም። ያላያችኋቸው ቤተሰብ አይመሰረትም። ያላያት ሚስት አትመጣም። ያላያት ባል አይመጣም። ምን ማለት ነው? በባሌ በሚስቴ ውስጥ የማየውን ነገር፣ እንዲሆን የምፈልገውን ነገር፣ እንዲሁም በትዳሬ ውስጥ እንዲሆን የምፈልገውን ነገር ማየት ማለት ነው። ከዛ በኋላ ያን ያየሁትን ነገር በእግዚአብሔር ቃልና ብርሃን እሰራለሁ። ምን ማለት ነው? እውርነት ታውቃላችሁ፣ በጣም በዚህ ዓለም ላይ አይነ ስውሮች የሚባሉ፣ ያው ድሮ ማየት የተሳናቸው ይባል ነበር አይደል? አሁን ደግሞ ተመልሶ ማየት አልተሳናቸውም እውር ነው የሚባሉት ይባላል። ነገር ግን እውርነት ምንድን ነው?
የዚህን ዓለም አቅጣጫ ለማየት ማለት ነው። እና አንድ ሰው ምን ይለዋል? እና እባክህ ይሄን መንገድ cross እንዳደርግ እርዳኝ ይለዋል። ከዛ በኋላ እጁን ይሰጠውና አስፋልት እያሻገረው እያለ መኪኖች ሲድድድ እያሉ ከግራ ከቀኝ ይቆማሉ፣ ክላክስ ያደርጋሉ። ከዛ እውሩ ሰውዬ እንዴ ኧረ እባክህን ልታስገድለኝ እኮ ነው፣ መኪናው መካከል ላይ ከግራም ከቀኝ መኪኖች እየጮሁ ነው እና please please በደንብ አድርገህ አሻግረኝ አለው። እኔም እኮ እውር ነኝና በብልሃት እንሻገር። ለካ እውሩ ጤና ስለማያይ ማለት ነው ምራኝ ብሎ የያዘው ራሱ ምን ነው? እውር ነው። ስለዚህ ያለማየታቸው ያለማየቱ በሽታ በማየት ነው እንጂ ያለ ሁለት ሌላ ሌላ የማያይ ገብቶ ሌላ ችግር ሆነ ማለት ነው። ምን ማለት ነው? ማየት ማለት ነገ የምንሄድበትን አቅጣጫ ማወቅ ማለት ነው። እስቲ አንድ ጊዜ አሜን ብለዋል። እስቲ አንድ ጊዜ አሜን ብለዋል። ስለዚህ የሚቀጥለው ዓመት ሰባተኛው ቁጥር 8 ስለሆነ ወይ ደግሞ እዚህ ሆነን ይሁንላችሁ መልካም ምኞት የሚቀጥለው ዓመት የልምላሜ የእንትን የምንተቃቀፍ ስላልነው አይደለም። እኛ በውስጣችን ባለው መንፈስና ብርሃን በእግዚአብሔር ቃል ጥበብ የምንሄድበትን መንፈስና ስርዓት ስናይ 2017 የኖርንበትን ዘመን ዘግተን ለሚቀጥለው 2018 ውስጥ የእግዚአብሔር አጀንዳና ህይወት ለመኖር ልባችን ይከፈታል። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የእግዚአብሔርን ምሕረት እናውጃለን። ዛሬ አእምሯችንን ለእግዚአብሔር እንቀድሳለን። ዛሬ አይኖቻችንን እንከፍታለን። ዛሬ eve ነውና ለሚመጣው ዓመት ላይ የእግዚአብሔር ብርሃንና እውነት በእኛ ጋር connect እንዲያደርግ ዘመኑን እንቀበላለን። ኢየሱስ ጌታ ነው። ሁላችንም እንቆማለን እያጨበጨብን ለእግዚአብሔር ክብር። ኢየሱስ ጌታ ነው። ለጌታ ክብር እስቲ በእልልታ በጭብጨባ ስጡ። ሃሌሉያ። ሁለት ጸሎቶችን እንጸልያለን። የመጀመሪያው ፓስተር ዮናስ ይመጣል። እጆቻችሁን አንሱ ወደ አምልኮ ከመሄዳችን በፊት። ከዛ በኋላ ሁላችንም ወደፊት መጥተን ከ choir ኦች ጋር አምልከን ነው የምንሄደው። የመጀመሪያ ጸሎት የእግዚአብሔር ምሕረት በእኛ ላይ እንዲወርድ እንጸልያለን። የይቅርታ መንፈስ እንዲመጣ እንጸልያለን።
አሜን።
የሚከሰው ከሳሽ እንዲወድቅ እንጸልያለን።
አሜን።
አእምሯችን እንዲለወጥ እንጸልያለን።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ ምሽት አይናችን እንዲከፈት እንጸልያለን።
አሜን።
በኢየሱስ ስም ዘመኑን እንቀድሰዋለን።
አሜን።
ማናቸውም በዚህ ዓመት የተከተለን የመርገም፣ የጨለማ፣ አለመከናወን፣ ኪሳራ ዛሬ ምሽት በኢየሱስ ስም በዚህ ቤት እንዘጋዋለን።
አሜን።
ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም እንደሚል ዛሬ የተከተለን ማናቸውም ጨለማ በኢየሱስ ስም ይዘጋ።
አሜን። አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ዛሬ አዲሱን ቀን ታላቁን ብርሃን እናውጃለን።
አሜን።
የወሮች መጀመሪያ፣ የዓመቶች መጀመሪያ ይሆንልናል።
አሜን። አሜን።
ወደ እግዚአብሔር ሐሳብና ወደ እግዚአብሔር ፕላን ለመውጣት በኢየሱስ ስም እንዘረጋለን።
አሜን።
እስቲ ዛሬ ወገኖቼ አንድ ነገር እናደርጋለን።
አሜን።
እስቲ አይኖቻችንን ከፍተን አጠገባችን ያለውን ሰው እናይና አንድ ሰው አንዱን ብቻ እንይዛለን። ይሄ የምናየው ሰው ችግር የለም ሁለቱም ከሆነ በዚህ በሚቀጥለው ዓመት ላይ testimony ይሆነናል። ያየነው ሰው እግዚአብሔር በሕይወት ውስጥ ታላቅ ነገር ያደርጋል።
አሜን።
እንደተያዝን ፓስተር መጥቶ ይጸልያል። ዛሬ ያወጅነውን የእግዚአብሔርን ቃል አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ የቀድሞውን ነገር አታስቡ፣ አታስተውሉ ይላል።
የጥንቱን ነገር አሜን።
በዚህ በያዝከው ሰው ላይ የእግዚአብሔር አጀንዳ ይገለጣል። ኢየሱስ ጌታ ነው።
አሜን።
የጥንቱ ነገር አይታሰብም፣ የቀድሞ ነገር አይታስተውልም።
አሜን። አሜን።
እግዚአብሔር በሕይወቱ እንግዳ ነገር ያደርጋል፣ ያደርጋል፣ ያደርጋል በኢየሱስ ስም።
አሜን። አሜን። አሜን።
ያደርጋል በኢየሱስ ስም።
አሜን።
እስቲ እንግዳ ነገር ይሆንበታል በለው።
እንግዳ ነገር ይሆናል።
በኢየሱስ ስም እናውጃለን።
አሜን።
በሕይወቱ በአገልግሎቱ እግዚአብሔር level ኡን ያነሳዋል።
አሜን።
የእግዚአብሔር ጸጋ ይገናኘዋል።
አሜን።
ጸልዩ እስቲ፣ ፓስተር መጥቶ ይጸልያል። በጌታ በኢየሱስ ሼባራባላባዲያ ፕሮባላባዲያ ሼቤሬቦ ራባላባዲያ ፕሮባላማ ሴፕራቺኒያ ሼቤሬቦ ራባላባዲያ ፕሬቤሬቦ ራባላባዲያ ሼቤሬቦ ራባላባዲያ አግሌሪያ ፕሮባላባዲያ ሴፕራቺኒያ።
ላይ እንግዳ ነገር እንዲሆን እጸልያለሁ። እንግዳ ነገር እንዲሆን እጸልያለሁ። እጆቻችሁን አንሱ አንድ ጊዜ።
አንዴ ጸልያለሁ።
ባባሪያ ፕሮባሪያ።
እግዚአብሔር መንፈስ የጠላትን እንክርዳድ አለ አጨናግፈዋለሁ አለ። በላያችሁ በሕይወታችሁ የተዘራ የጠላት እንክርዳድ ይጨናገፍ፣ ይጨናገፍ። እንክርዳዱን ከሕይወታችሁ ላይ አጨናግፋለሁ። Negative transaction ን እዘጋዋለሁ። የ trauma ውን ዘመን እዘጋዋለሁ። የሐዘኑን ዘመን እዘጋዋለሁ። የውድቀቱን ዘመን እዘጋዋለሁ። የተመረቀ ዘመን ተሰጥቷችኋል። የአዲስ ኪዳን የጸጋ የምህረት ዘመን። ሃሌሉያ! Trauma በሕይወታችሁ አይሆንም። ጭንገፋ በሕይወታችሁ አይሆንም። እንክርዳድ በሕይወታችሁ አይሆንም። እጃችሁን አንሱና ተቀበሉ። አይሆንም። ጭንገፋ በዘመናችን አይሆንም። አደጋ በሕይወታችን አይሆንም። መርገም በሕይወታችሁ አይሆንም። ሐዘን በሕይወታችሁ አይሆንም። ውድቀት በዘመናችሁ አይሆንም። Negative transaction አይሆንም። ማንኛውም የመርገም ዕዳ ሰርዤዋለሁ።
አሜን።
እግዚአብሔር cancel የሚል ጽሕፈት ያሳየኛል። መንፈሳዊ